ከበዓል ዜና ወጣ ስንል ደግሞ የወልቂጤ ዩኒቨርሲቲ ለመጀመሪያ ዙር በዶክተሬት ዲግሪ ያሰለጠናቸውን 37 ሐኪሞችን አስመርቋል። በኢትዮጵያ ተላላፊና ተላላፊ ያልሆኑ በሽታዎችን በመከላከል ጠንካራ የጤና አጠባበቅ ስርዓት ለመዘርጋት በሚደረገው ጥረት የጤና ባለሙያዎች ድርሻ ጉልህ መሆን እንደሚገባው የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል። በተለይም በዓለም አቀፍ ደረጃ የተቀመጡ ግቦችን ለማሳካት መንግስት ማህበረሰቡን በማስተባበር በጤናው ዘርፍ ባደረገው ርብርብ በእናቶችና ህጻናት እንዲሁም ተላላፊ በሽታዎችን በመከላከል የተገኘው ስኬት በዓለም አቀፍ ደረጃ ተጠቃሽ እንደሆነም በማከል የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል በበኩላቸው ተቋሙ በመማር ማስተማር፣ በምርምርና በማህበረሰብ አቀፍ አገልግሎት ሀገራዊ ኃላፊነቱን በመወጣት ላይ ይገኛልን ብለዋል። ተቋሙ በሕክምና ትምህርት ቤቱ ለመጀመሪያ ዙር ያሰለጠናቸውን 28 ወንዶችና 9 ሴቶች በድምሩ 37 ሐኪሞች በዶክተሬት ዲግሪ ማስመረቁን ገልጸዋል። ከዩኒቨርሲቲው በሜዲካል ዶክተሬት ዲግሪ በከፍተኛ ማዕረግ የተመረቀው ዶክተር ነቢል ሻፊና ሳምራዊት ባረክ ለዚህ ስኬት በመብቃታቸው መደሰታቸውን ገልጸው በጤናው ዘርፍ በቅንነትና በታማኝነት እንዲሁም በሙያዊ ስነ ምግባር ለማገልገል መዘጋጀታቸውን ተናግረዋል ሲል ሬድዋን ሰፋ ከወልቂጤ ቅርንጫፍ ዘግበዋል።